ከምን ሸሽተው ነው ወደ አላህ የሚሸሹት? ማንኛውም አላህ ስብሓነሁ ወተዓላ የታመጸበት ጉዳይ ሁሉ አላዋቂነት ነው። የሆነ ሌላ ሪዝቄ የሚዛባ ከሆነ ያዋጣል ወይ? አቅል ያለው ሰው እኮ መገመት አለበት። ጡት ተከለከለ፣ ተርቦ አለቀሰ፣ ግን መራብ ነበረበት ወደ እናቱ ለመመለስ። هلكت هلكت يا رسول الله፣ እኔ ጠፋሁ፣ በቃ አለቀልኝ አላቸው። ምን ሆንክ?
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለልጁ ባሮ ፕሮግራሙ ከሚስ ምሽት ሰዓቱ የኡስታዝ በድር ሰዓት ነው። ቢስሚከ ነሕያ ጉዞ ወደ አላህን እየተመለከትን ነው። በየጊዜው አዳዲስ ፌርማታዎችን፣ አዳዲስ መንዚላዎችን፣ እርከን ምዕራፍ ልንለው እንችላለን ለማየት እየሞከርን ነው። ወደኋላ መለስ እየተባለ ካልተቃኘ አንዳንዱ ነገር ትንሽ ለማያያዝ የሚያስቸግር ይመስለኛል። ስለዚህ ምናልባት አሁን የዛሬውን ፕሮግራም ስንመለከት እንደ አዲስ ከማየት ይልቅ ትንሽ ወደኋላ ሄዶ የቀደመውን ሳምንት ፕሮግራም ላይ ስለ ኢዕቲሳም ያነሳናቸውን ነገሮች አለ እሱ አካባቢ ያለን ትስስር ጎልቶ እንደ playlist አሁን ቢኖረው መሰለን የእያንዳንዱን መንዚላ እያየኸው ከመጣ በሱ ውስጥ ራስህን ለማግኘትም ጥረትም ሙከራ ማድረግ ይቻላል። ዛሬ አዲስ እርከን እናያለን ተብለናል። እሱን ለማየት በጣም ጓጉተናል። እንኳን ደህና መጣ ኡስታዝና።
እንኳን ደህና ቆያችሁ። ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አላህ ስብሓነሁ ወተዓላ እንዲህ ራሳችንን ለምናድስበት ፕሮግራም ስላበቃን አላህን እናመሰግነዋለን። ከማንም በላይ ተጠቃሚዎቹ እኛ ነን ብዬ አስባለሁ። ሁሌም ተዝኪራ ያስፈልጋል፣ ራስን ማስታወስ ያስፈልጋል። በዚህ ቁሳዊነት በነገሰበት ዓለም ውስጥ ፊትና ማዕበሉ ብዙ ነው። ስለ አላህ በምንነጋገረውና ስለ አላህ ባወቅነው ልክ ነው ምንድን ነው ብዬ አስባለሁ። እና ይህ ፕሮግራም ሐቂቃ ሁሌም ወደ ራሳችን ወደ ውስጣችን እያመጣን ያለፉትንም ተከታታይ ፕሮግራሞች እያየን ትስስሩንም እያየን appreciate እያደረግን እንድንሄድ ለማለት ነው ኢንሻአላህ።
ጀዛከላሁ ኸይር።
የዛሬው እርከን መንዚለቱል ፊራር ይባላል። የሽሽት እርከን ነው። ሽሽት
ጉዞ ወደ አላህ ነው።
ጉዞ ወደ አላህ ነው።
ምዕራፉ ደግሞ የሽሽት ነው።
የሽሽት ነው። ኢያከ ነዕቡዱ ወኢያከ ነስተዒን ያው መጨረሻ የምንደርስበት እሱ አይደለ? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ በአንተ ብቻ እንረዳለን፣ እንታገዛለን የሚለው ይሄ የመጨረሻው እርከን ነው። ትልቁ ደረጃ ማለት ነው። ዑቡድያና ኢስቲዓና የሚባለው እዛ ላይ ለመድረስ ነው። አሁን እርከኖችን እያየን እያየን የመጣ ነው። ከነዛ እርከኖች ውስጥ አንዱ ፊራር ነው፣ መሸሸት ነው። ይህ እርከን ከየት ነው የተገኘው? ፈፊሩ ኢለላህ፣ ወደ አላህ ሽሹ ከሚለው የቁርአን አያ ሱረቱ ዛሪያት ላይ ካለው ነው። ሐቂቀቱል ፊራር፣ ፊራር ማለት ትክክለኛ ትርጉሙ አልሀረቡ ሚን ሸይእን ኢላ ሸይእ ነው። ከሆነ ነገር ወደ ሌላ መሸሸት ነው። ሁለት አይነት ሽሽት አለ። የሱዓዳዎች ሰዒድ የሆኑ ሰዎች፣ እድለኛ ሰዎች፣ አላህ የሚወዳቸው ሰዎች ሽሽት አለ። የአሽቅያዎች አላህ ይጠብቀን ሽሽት አለ። ሁለቱ ምንድነው ልዩነታቸው? ሰዒዶቹ ወደ አላህ ነው የሚሸሹት፣ ሸቅዮቹ ከአላህ ነው የሚሸሹት። አላህ ይጠብቀን። አልፊራሩ ኢለላህ፣ እነዚህኛዎቹ ደግሞ አልፊራር ሚነላህ ናቸው። የሰው ልጅ ሁለት ነው ማለት ነው። ወደ አላህ የሚሸሽ አለ፣ ከአላህ የሚሸሽ አለ። የትኛው ላይ ነን ሙእሚኖች መሆን ያለብን? ፈፊሩ ኢለላህ፣ ወደ አላህ ሸሹ።
ወደ እሱ የሚደረገው ሽሽት የእሱ ወዳጆች ሽሽት ነው። ከምን ይሸሻሉ እናያለን። ከምን ሸሽተው ነው ወደ አላህ የሚሸሹት? ከምንድን ነው? ከምን ርቀው ወደ አላህ ይሸሻሉ የሚለው እናያለን። ኢብኑ ዓባስ ረዲየላሁ ዐንሁ ፈፊሩ ኢለላህ የሚለውን ምን አሉት? ፊሩ ሚንሁ ኢለይሂ አሉ።
ሱብሓነላህ።
ከሱ ወደ እሱ ሸሹ አሉ። ከሱ ክልከላ ወደ እሱ ትዕዛዝ ሸሹ ማለት ነው። ከሱ ቅጣት ወደ እሱ ውዴታ ሸሹ ማለት ነው። ሳህል ብኑ ዓብድላህ ደግሞ ምን ብለዋል? አይ ፊሩ ሚማ ሲወላሂ ኢለላህ ማለት ነው ብለዋል። ከአላህ ውጭ ከሆነ አካል በሙሉ ርቃችሁ ወደ አላህ ሸሹ ማለት ነው። ሌሎቹ ደግሞ ምን አሉ? ከሱ ቅጣት ወደ እሱ ተዋብ እሱም በማመንና በመታዘዝ ሸሹ ማለት ነው። አይገርም ብዬ ነው። በጣም ይገርማል።
በጣም በጣም።
ከሱ ቅጣት ወደ እሱ ተዋብ በሱ በማመንና እሱም በመታዘዝ ሸሹ፣ ወደ አላህ ሸሹ። ዝቅተኛው ሚኒመም ሽሽት ማለት ነው። ዝቅተኛው ሽሽት ከጀህል ወደ ዒልም መሸሸት ነው። ከመሀይምነት ወደ እውቀት፣
ከጽልመት ወደ ብርሃን ማለት ነው።
ከጽልመት ወደ ብርሃን መሸጋገር ነው። ይሄ በእውቀትም በተግባርም ማለት ነው። ለምን በቁርአን ቋንቋ ወንጀል መስራትም ጀህል ነው። በቁርአን ቋንቋ አላዋቂነት ነው። የምር ቢያውቅ እኮ ያንን ነገር አይሰራውምና ነው። ለምን ነቢዩላህ ሙሳ ዓለይሂ ሰላም አተተኺዙና ሁዙዋ ትቀልድብናለህ እንዴ ተብለው ሲጠየቁ በህዝባቸው እንደዛ ሲባሉ አዑዙ ቢላሂ አን አኩነ ሚነል ጃሂሊን ብለዋል። አላዋቂዎች ከአላዋቂዎች ከመሆን በአላህ እጠበቃለሁ ብለዋል። ነቢዩላህ ዩሱፍም ዓለይሂ ሰላም ወኢላ ተስሪፍ ዐኒ ከይደሁና አስቡ ኢለይህና ወአኩም ሚነል ጃሂሊን፣ ጌታዬ እነኚህን ሴቶች ሴራ አንተ ካልገፈተርክልኝ፣ አንተ ካልተከላከልክልኝ ወደ እነሱ ወድቄ ከአላዋቂዎች ከጃሂሎች እሆናለሁ። ምን ማለት ነው? አንተ ክልክል ያደረግከውን ሐራም ከፈጻሚዎቹ ልሆን ነው ማለት ነው። እዚህ ጋር ጀህል ማለት ወንጀል መስራት አላህ ሐራም ያደረገውን ነገር መፈጸማቸውን ነው።
ወንጀል መስራት ይሆናል።
እኔ ከጃሂሎች እሆናለሁ ጌታዬ ካልጠበቅከኝ ያሉት ማለት ነው ነቢዩላህ ዩሱፍ ዓለይሂ ሰላም። ሱረቱ ኒሳ ላይ ኢነመ ተውበቱ ዐለላሂ ሊለዚነ ያዕመሉነ ሱአ ቢጀሃለቲን ይላል። ተውባ እኮ ለነኛ ክፉን ነገር ወይም ወንጀልን ለሚፈጽሙ ነው። ቢጀሃለቲን ባላዋቂነት፣ ወንጀል መሆኑን ሳያውቁ ቀርተው እኮ አይደለም። ወንጀሉን መፈጸማቸው አላዋቂነት ነው። ቀታዳ ምን አሉ? አጅመዐ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም አነ ኩለ መን ዑስየ ላሁ ቢሂ ፈሁወ ጀሃላ። ማንኛውም አላሁ ስብሓነሁ ወተዓላ የታመጸበት ጉዳይ ሁሉ አላዋቂነት ነው። ይህን ሰሓቦች በሙሉ ተስማምተዋል ይላሉ ቀታዳ ረዲየላሁ ዐንሁ። ስለዚህ አንድን ወንጀል ስንፈጽም ጃህል ላይ ነን። አዋቂ የሆነ ሰው፣ አቅል ያለው ሰው ከአላህ የሚያሸሸውን ነገር አይፈጽምም። ያን ስንፈጽም ወዲያው ወደ አላህ እንድንመለስ ነው የሚፈለገው፣ ማለት ከጀሃላ እንድንወጣ፣ ከአላዋቂነታችን ከጅህልናችን እንድንወጣ። ያኔ እውቀት የሚባለው እሱ ነው።
ሌሎችም ሙፈሲሮች ምን ብለዋል? أجمع الصحابة፣ ሰሓቦቹ በሙሉ ተስማምተዋል። በምን? አላህን የወነጀለ ሰው በሙሉ ጃሂል ነው ብለው አሉ። አላህ የተወነጀለበት ተግባር በሙሉ ጀሃላ ነው፣ መሀይምነት ነው። የፈጸመው ደግሞ መሀይም ነው። አሁን ከዚህ ከመጽሐፍ ማንበብ ካለመቻል ጋር አይደለም። ፕሮፌሰርም ልትሆን ትችላለህ። ያ አይደለም ጉዳዩ ማለት ነው። ወደ አላህ እየሸሸህ ነው ወይስ ከአላህ እየሸሸህ ነው ነው ጉዳዩ ማለት ነው። ወደ አላህ ጉዞ ላይ ያለ ሰው ሽሽቱ ወደ አላህ ነው።
አላህ የታመጸበት ብለህ አስቀምጠኸዋል እኮ። አላህ የታመጸበት ነገር በሙሉ
አላዋቂነት ነው። ስለዚህ ፊራር ሽሽት የምንለው አሉ ከሁለት አይነት ጅህልና መሸሸት ነው አሉ። ከሁለት አይነት አላዋቂነት መሸሸት ነው። አንደኛው ጠቃሚ የሆነን እውቀት ይሄ soft skill ኡ ማለት ነው። እውቀት እሱን ካለማግኘት የሚመጣ አላዋቂነት አለ። አለማወቅ ነገሩን ራሱ ማለት ነው። የአላህን ክልክል በትክክል አለማወቅ፣ አላህ ስብሐነ ወተዓላ የሚወደውን የሚጠላውን ካለማወቅ፣ ከዚህ መራቅ መሸሸት ያስፈልጋል። ወደ ማወቅ መሄድ ያስፈልጋል ማለት ነው። ሁለተኛ ደግሞ ያወቁትን ነገር ካለመስራት መሸሸት ያስፈልጋል። ያወቅነውን ነገር ክልክል የሆነውን ነገር መከልከል አለብን። የታዘዝነውን ነገር መፈጸም አለብን። ዒልማችን በሚጠቅም መልኩ ካላዋል ነው still ጀሃላ ስለሆነ ማለት ነው፣ still መሀይምነት ስለሆነ ከሁለቱ መሀይምነቶች መራቅ ማለት ነው። ففروا إلى الله ማለት ከእውቀት ጋር ሲገናኛል። ከእውቀት ጋር ሲገናኝ አላህ ያዘዘውንና የከለከለውን ነገር ካለማወቅም ሆነ accordingly በዛ መሰረት ካለመኖር ካለ ጅህልና መሸሽ ያስፈልጋል። ወደ ምን? አላህ ያዘዘውንና የከለከለውን ወደ ማወቅ። የህይወት መርሃችን ምን መሆን አለበት? አላህ አስቀምጦልናል። Relation ኣችን፣ ግንኙነታችን ምን መሆን አለበት? እስላም ሻሚል ነው፣ የተሟላ ዲን ነው። ሁሉን ነገር ያቀፈ ዲን ነው። ሁሉን አቀፍ ነው። ያንን መረዳት ከዛ ደግሞ በዛ መሰረት መኖር መቻል፣ ወደዛ መሸሸት ማለት ነው። ሌላው ወደ ስንፍናና ወደ ማራዘም ዒባዳን አላህ የሚወደውን ነገር እንዳናደርግ እንቅፋት የሚሆንብን አንዱ ከሰል ነው። اللهم إني أعوذ بك من العجز والكسل ብለው ነቢ ስ ሰለም ጠዋት ማታ ዱዓ ያደርጉ ነበር። ስንፍናን ካንተ እጠበቃለሁ፣ መሳንን፣ አለመቻልን ከእነዚህ በሽታዎች በአንተ እጠበቃለሁ ነው የሚሉት። ከሰል በሽተኛ በሽታ ነው። በቃ ስንፍና፣ ተስዊፍ፣ ማራዘም procrastination የሚባለው ነገ ነገ
ማራዘም፣ ነገ እሰራዋለሁ
ይደርሳል።
መቼ አጀላችን እንደሚደርስ አናውቀው። والتهاون፣ ተሃውን ማለት ደግሞ መዘናጋት፣ ችላ ማለት፣ ግድ ማጣት።
ግድ ማጣት፣
ከዚህ መሸሸት ያስፈልጋል። ወደ ምን? ወደ ጅድ፣ ወደ ዓዝም። ዓዝምና ጅድ ልዩነታቸው ምንድን ነው? ዓዝም ማለት አሉ በውስጥህ ያለ ቁርጠኝነት ነው። ጅድ ማለት በተግባር ያለ commitment ነው። ቆረጥክ፣ እንዲህ ማድረግ አለብኝ ያለ ካልሰራው ምን ይሆናል? ዓዝም ያስፈልጋል፣ የውስጥ ቆራጥነት ያስፈልጋል። ግን ተግባር ሊከተለው ይገባል። አንዳንድ ጊዜ በወሬ እናፈስደዋለን። እንዲህ ማድረግ አለብን፣ እንዲህ ማድረግ ስራ የለም። ጅድ ይፈልጋል። ጅድ ከምን ከምን እንድንከለከል ያደርገናል? በዓረበኛው ከሲን፣ ከሰውፈ፣ ከለዓለ መራቅ ነው ብለዋል። ሲን ማለት سأفعل እንደዚህ አደርጋለሁ በቅርብ ጊዜ። ሰውፈ ደግሞ ከጥቂት ጊዜ በኋላ፣ ከሲን ይበልጣል ሰውፈ።
ርዝመቱ ነው ይበልጣል።
ርዝመቱ ማለት ነው።
ይገርማል።
سأفعل ካለ አሁን ቅርብ ጊዜ አደርገዋለሁ ማለት ነው።
ግን ያ ቅርብ ጊዜ ሌላ ቅርብ ጊዜ ይከተለዋል። በቃ ሰውፈ ይሆናል። ከዛም ያልፋል፣ አይፈጸምም። ሰውፈ ደግሞ ትንሽ ቆየት ብዬ አደርጋለሁ ማለት ነው። ለዓለ ምናልባት አደርገዋለሁ ማለት ነው። እነዚህ ነገሮች አሉ በአንድ ባሪያ ላይ ወደ አላህ በሚያደርገው ጉዞ ከነዚህ ነገሮች የበለጠ የሚጎዳው የለም ብለዋል።
እንቅፋቶች
በጣም ጎጂዎች ናቸው። ምክንያቱም እያታለሉ ነው የሚወስዱ። አሁን ማድረግ ያለብህን ነገር
በኋላ ትላለህ፣
በኋላ ትላለህ። በኋላ ሌላ በኋላ ይፈጥራል። አንድ መጽሐፍ The Power of Now የሚል መጽሐፍ አለ።
በጣም ባለፈው ሳምንት ማንስታው ነበር። በጣም የሚገርም point ነው።
በጣም እንትን ነው Concept ኡ ከባድ concept ነው። ዛሬ በቃ አሁን መሰለን አሁን ይህን ፕሮግራም እየሰራን ነው። ተመልካቾቻችን ደግሞ ይህንን እየተከታተሉ ነው። ይህን ካላደረግነው አይሆንም። አያል የዚህ ሰዓት ስራ ነው። ካለፈ አለፈ ነው። ነገ ብንል አይ ኸሚስን ወደ ጁሙዓ እናድርገው ብንል ወይ የሚከታተለን አናገኝም። ምክንያቱም የተለመደው ይህ ነው። በዚህ ሰዓት መሰራት ያለበት ነገር አይ በቃ ዛሬን እና አሁንን መጠቀም መቻል ማለት ነው። አሁንን
ደግሞ እጅህ ላይ ያለው ደግሞ እሱ እኮ ነው አይደለ? ማለት ትላንትናም አልፏል። አዎ
ወንጀሉንም ኸይሩንም ይዞ ሄዷል። ነገ ወይም በኋላ የምንላት ነገር ምንም ጋራንቲ
ወይ ትደርስበታለህ ወይ አትደርስበትም።
ዛሬ እሱንም አሁን
አሁን
ምን ይገርመኛል መሰላችሁ ወንድሞች፣ እስልምና ከአላህ ጋር ወዳለን ባለን ጉዞ ላይ ምንም ሰዓት እንዲባክን ካልፈለግን አይባክንም። ዒባዳዎች አሉ።
የኢባዳ ችግር የለም
የለም። You don't have to go አሁን የሆነ ቦታ መሄድ የሆነ አይነት ነገር ማድረግ ምናምን አይጠበቅብህም። በቃ እኔም ፕሮግራም ልሰራ ስመጣ ቁርአን ማድመጥ እችላለሁ፣ አዝካር ማለት እችላለሁ፣ ተፈኩር ማድረግ እችላለሁ። ምላሴን አላንቀሳቅሰው ካልኩ ደግሞ ማስተንተን እችላለሁ። ስልክ ደውዬ የዱንያ ጉዳይ ካለኝ ስራዬን ልሰራ እችላለሁ። ሰው ደውሎልኝ ምክር ከፈለገ ላማክር እችላለሁ። ዚያራ ደውዬ ዘመድ ልጠይቅ እችላለሁ። በቃ ማለት قل إن صلاتي ونسكي ومحياي ومماتي لله رب العالمين።
በኸይር ስራ
በቃ ሀያትህን እኮ ከፈለክ ያን ታደርገዋለህ። ካልፈለክ ደግሞ ይህን ካልፈለክ እነዚህን ስራዎች በሙሉ በወንጀል ልተካቸው ትችላለህ። ያንተ ምርጫ ነው። የየሰከንዷ የየለሕዛዋ ስራዎች አሉ። አፍደል የሆነው ስራ ደግሞ በዛኔ መሰራት ያለበት ስራ ደግሞ አፍደል ነው፣ ከሌላው በላጭ ይሆናል። የዒባደተል ወቅት ይባላል። የዛ ሰዓት ዒባዳ ደግሞ ይበልጣል ከሌላው።
አዛን ሲል ለአዛን ጥሪ ምላሽ መስጠት
የዒባዳው አይነት ደግሞ ከሰውየውም አይነት ጋር ሊያያዝ ይችላል። ኢብኑ ገዛሊ ብለዋል። አሁን ሀብታም የሆነ ሰው አሁን የእሱ ዒባዳ ዘካ ነው፣ ሰደቃ ነው፣
በሌላ ሸውደን ያለው
በሌላ እንትን ማለት የለበትም፣ ኢሽቲጋል መሆን የለበትም ብለዋል። ያድርግ ሌላውን፣ ግን ሌሊ ሰላት እኮ እየሰገድኩ ነው ብሎ ይችን ገንዘቧን ያዝ ማድረግ የለበትም። አይ የሱ የሰውየው ደግሞ አይነት የዓሊም ዒባዳ ማስተማር ነው። እሱ የሚሸፍነው ያቺ ሰግራ አለች። እያንዳንዱ ሰው አላህ በሰጠው ነገር የሚሸፍነው ቀዳዳ አለው። ያን ትቶ
ሌላ ቀዳዳ ላይ
ሌላ ጋር ሌላ መጋፋት የለበትም። እሱ ባለመኖሩ የማይሸፈን ነገር ካለ እሱ ያንን ነው መሸፈኑ ግዴታው የሚሆነው። ለዚህ እኮ ነው ነቢ ስ ሰለም ሐሳንን አንድ ጊዜ ሐሳን ብን ታቢት ረዲየላሁ ዐንሁ በጣም የሚገርመኝ ነገር ነው። መስጂድ ላይ ግጥም እየገጠመ ዑመር መጡ። አቁም አሉት። ይሄ የቁርአንና የዒባዳ ቦታ ነው አሉት። ካንተ የበለጠ ሰው ፊት ይህንን አድርጌያለሁ፣ ከነቢዩ ስ ሰለም ፊት አልከለከሉኝም። እንዲያውም ሙሽሪኮቹ በግጥም እንትን ሲሏቸው አጂብ ዐኒ ያ ሐሳን መልስ ተከላከልልኝ ብለውኝ ስመልስላቸው አልነበረም እንዴ? አንተ አቡ ሁረይራ መስክር። ነዓም አዎ አሉ አቡ ሁረይራ።
ዑመር ብን ኸጣብ ጸጥ ብለው መንገዳቸውን ቀጠሉ። ካነ ወቃፍ ያኒ ዑመር አንድ ነገር ማስረጃ ከመጣላቸው ቀጥ ነው የሚሉ፣
ሸበረክ ይሉ ነበር።
እዚህ ጋር ግን መማር ያለብን ምን እንደሆነ ታውቃለህ? ነቢዩ ሰለላሁ ዐለይሂ ወሰለም ሐሳንን በሚፈልጉት ቦታ ላይ ነው ሸፍን የሚሉት። እዛ ላይ ኻሊድን አልጠሩ። ኻሊድ ደግሞ ሌላ አለ፣ ማዕረካ አለ። እዚህ ጋር የፊክር ማዕረካ ነው፣ የሐሳብ ማዕረካ ነው፣ የግጥም ማዕረካ ነው፣ የጥበብ ማዕረካ ነው። እዛ ላይ አጂብ አሉት፣ መልስላቸዋል።
ሰይፍ የሚያወራበት ቦታ አለ፣ ቃላት የሚያወራበት
ቃላት የሚያወራበት አለ። የመስጂድ ኢማም ቦታ አለው፣ ትግል የሚያደርግ ቦታ አለው። ጸሐፊ የራሱ ቦታ አለው። መምህር የራሱ ቦታ አለው። እናት የራሷ ቦታ አላት። አባት የራሱ ቦታ አለው። መነገዱ ማትረፉ አምጦ ቤተሰቦቹን ይኻድማል። ሁሉም ፈግራ አለው። ፈግራውን ሲይዝ ሀብታም የራሱ ቦታ አለው። ሀብታም የዓሊሙን ቦታ ተክቶ መስራት አይችልም። ዓሊሙ የሰው ችግር በገንዘብ ሊፈታ አይችልም። በቃ ሊያደርግ አይችልም። ገንዘብና ዒልም አላህ ካልሰጠው ያው ነቢ ሰለላሁ ዐለይሂ ወሰለም ሊቀናባቸው ይገባል ብለው ካስቀመጧቸው ውስጥ ማለት ነው። ስለዚህ ተግራ አለ፣ ክፍተቶች ይኖራሉ ማህበረሰብ ውስጥ። እነዛን የማህበረሰብ ክፍተቶች
ሁሉም እንደ አቅሙ ነው
በተሰጠን ይኸውልህ ثم لتسألن يومئذ عن النعيم፣ በጸጋችሁ እኔ በሰጠኋችሁ ጸጋ የቅያማ ቀን እጠይቃችኋለሁ። እያንዳንዳችን የተሰጠን ጸጋ አለ። ያን investigate አድርጎ የማግኘት የኛ ኃላፊነት ነው። የማዳበር የኛ ኃላፊነት ነው። የተሰጠን ጸጋ ላይ ግን ልንቆምባቸው የሚገቡ መውቂፎች አሉ፣ መቆሚያዎች አሉ። ያን ስንቆም ሁሉም ቦታ ቦታውን ሲይዝ ክፍተቱን ሲሸፍን የማህበረሰቡን ለውጥ የሚመጣው እንደዛ ሲሆን አንዱ የአንዱን ክፍተት አሃ ይችን እኮ ክፍተት እሱ ባይቆምባት ልጠቃ እችላለሁ ብሎ እዚህ ጋር የኔን ክፍተት መተህ ካልሸፍንክ አይበለዋ፣ እዚህ ጋር አንተ ሸፍን፣ በቃ ይሄ ክፍተት አለ ብለህ ያሰብከውን አንተ ትሸፍናለህ። ሌላኛው ደግሞ እዛ ጋር እየሰራ ነው፣ ያንተን ስራ እየሰራ እንደሆነ ነው ማሰብ የሚኖርብህ።
ሁሉም በተሰጠው ኃላፊነት ላይ ሊቆም ይገባል፣ ወይም በተሰጠው ክህሎት ላይ ነው ሊቆም የሚገባው። ገጣሚውም በግጥም በዚያው ምክንያት ነው።
አበርክቶም የሚመጣው በዛ መልኩ
ውጤታማ ይሆናል።
ካፍታ ቆይታ በኋላ ስንመጣ ፈፊሩ ወደ አላህ ሽሹ ነው። ሽሽት ላይ ነው ኡስታዝ ሀሳቡን እየሰጠን ያለው። ካፍታ ቆይታ በኋላ እንመጣለን። የተወደዳችሁ ተመልካቾቻችን አብራችሁን ቆዩ።
ተመለስን። የተወዳችሁ ተመልካቾቻችን፣ ቀደም ሲል ኃላፊነትና ከኃላፊነት ጋር በተገናኘ ሊመጡ የሚችሉ ተጠያቂነቶችን ነው ስናነሳሳ የነበረው። መግቢያችን የነበረው የዒባዳን ተነውዕ ነው ስናነሳ የነበረው። ብፌ ነው የኢባዳ መልከ ብዙነት፣ ገጸ ብዙነትን ነው ስናነሳ የነበረው። ወደዚህ ፕሮግራም ስመጣ ልሰራቸው የምችላቸው ኸይር ነገሮች ብሎ ያነሳቸው ነገሮች ነበሩ። በተመሳሳይ እነዛን ሰዓታት ወይም ደቂቃዎች በወንጀል ማሳለፍ ይቻላል። አይዘር ደግሞ በብክነት እንዲሁም ዝም በዋል ፈሰስ ነው የሚባለው። እንዲሁም እኮ ሊያልፍ ይችላል። በቃ ምንም ሳትሰራበትም ሊአኑ ጊዜ እኮ የሚቆም ነገር አይደለም። ኡስታዝ፣ በቃ የሚሄድ ነገር ነው። እዛ ውስጥ አንተ ጋር ደግሞ የምትቀንሰው ነገር አለ። ከአንተ እኮ የተሸረፈ የሚወርድ ነው ተብለናል። So ፊራር ወይም ሽሽት እንዴት ያለ መልክ እንዳለው ነው ለማየት ስንሞክር የነበረው። ሁለቱ ነገሮች መጀመሪያ የተነሱ ነገሮች ነበሩ። ወደ አላህ መሸሽ አለ፣ ከአላህ መሸሽ አለ። ይሄ በጣም ከባድ concept ይመስለኛል። እዛ ውስጥ ፊራርን ደግሞ በተለያየ መንገድ የገለጹ ትልልቅ አባቶችም ያነሷቸውን ነጥቦችም እያየን ነበረ። ቀሪ ጉዳዮች አሉን፣ እነሱን ማየት እንቀጥል ኡስታዝ ነው።
طيب، بسم الله الرحمن الرحيم። ከስንፍናና ከማራዘም ህመም የምንድነው በቆራጥነትና በ commitment ወይም ያንን ነገር ለመፈጸም ባለን ቁርጠኝነት እና ተግባራዊነት ነው ብለናል። እና አላሁ ስብሓነሁ ወተዓላ خذوا ما آتيناكم بقوة ብሏቸዋል በኒ እስራኤሎችን። የሰጠናችሁን ነገር በቁዋ ያዙ። ቁዋ ማለት አልጅድ ወልዐዝም ነው ብለዋል። ኃይል፣ ቆራጥነት እና ተግባራዊነትን ሁለቱን የሚይዝ ነው።
يا يحيى خذ الكتاب بقوة፣ ኪታብ አውርደንልሃል፣ መመሪያው መጥቷል፣ ወሕዩ መጥቷል። በኃይል ያዘው፣ በቆራጥነትና በተግባራዊነት ስሜት ያዘው ማለት ነው። أي بجد واجتهاد وعزم ብለዋል ዑለማዎች። بجد የምር አድርገህ፣ واجتهاد በትግል ያን ነገር በመፈጸም፣ وعزم በቆራጥነት ያዘው። በፉቱርና ፉቱር ማለት እንዲሁ ዝንግት በማለት በደከመ ስሜትና በዛለ ስሜትና በመዋለ ምንድን ነው ተረዱድ
ላድርገው አላድርገው
በማወላወል መንፈስ አይደለም መያዝ ያለብህ። ይህ ጉዳይ ከባድ ጉዳይ ነው። በኃይል ያዘው፣ አቅም ይፈልጋል። ሌላው ከምንድን ነው የምንሸሸው? ቀልብ ላይ ከሚፈጠር ሀም፣ ጭንቀት፣ ሐዘን፣ የተለያዩ አይነት ሐሳቦች፣ ከዱንያ ውጥረቶች ልባችንን አሸሽተን ወደ አላህ ስብሓነሁ ወተዓላ የቂን ማምጣት ያስፈልጋል። ገንዘብ የምናገኘው ስራ የምንሰራው አስባብ እናደርሳለን እንጂ እሱ የሪዝቅ ምንጭ አይደለም። ሪዝቅ ከአላህ። ብዙ ያሳሰቡን ጉዳዮች ይኖራሉ። ብዙ ቤተሰባዊ፣ ግላዊ ጉዳዮች፣ ሀገራዊ ጉዳዮች ይኖራሉ። እነዚህን ነገሮች የምናይበት መንገድ ቀልባችን ወደ አላህ በመሸሸት ነው የሚሆነው። ሰበቦች ታደርሳለህ፣ ግን ሰበቡ ላይ አትንጠለጠልም። ያ የበለጠ ምን ይሰጥሃል? ልብህ ከስጋት፣ ከፍርሃት፣ ከጭንቀት እንዲሸሽና ወደ አላህ ሰኪና፣ መረጋጋት፣ የቂን እንዲመጣ ያደርጋል ማለት ነው። ይህም ይጠበቃል። በዚህ መርሐላ ላይ ከሚጠበቁት ነገሮች አንዱ ይህ ነው ማለት ነው። ወደ አላህ የሚሸሹ ሰዎችም ውጤትም ጭምር ነው ይሄ ማለት ነው። ወመን የተቂላህ የጅዐል ለሁ መኽረጃ። ወደ አላህ የሸሸ ሰው እኮ ነው። ወደ አላህ መሸሸት ማለት አይደል? ተቅዋ ማለት እኮ እሱ ነው አይደል? ተቅዋ ካለው አንድ ሰው ወደ አላህ ሸሽቷል ማለት ነው። ወመን የተቂላህ ደግሞ የጅዐል ለሁ መኽረጃ፣ መውጫ አላህ ያደርግለታል። ወየርዙቅሁ ምን ሐይሱ ላ የሕተሲብ፣ ካልጠበቀው መንገድ ደግሞ አላህ ይረዝቀዋል። ሪዝቅ ከአላህ ስለሆነ ورزقكم في السماء። ሪዝቅ መሬታዊ አይደለም፣ ምድራዊ አይደለም፣ ከሰማይ ነው። ምድር ላይ ሰበብ ነው የምናደርሰው። እስኪ ወላሂ እንደው አሁን ደሞዝተኛ የሆነ ወዳጃችንን ብንጠይቀው 15 ሺህ ብር ለወር፣ 20 ሺህ ብር ለወር የሚከፈለው ግን የ25 ሺህ ብር ቤት ተከራይቶ የሚኖር ሰው ታገኛለህ። ሪዝቅ የሚባለው ነገር ቁጥር ብቻ አይደለም፣ በረካ የሚባል ነገር አለው። የሆነ አላህ የሚሰጥህ ነገር አለ፣ ሐላል በሆነ መንገድ ማለት ነው። አሁን ሌሎች የሚኬዱባቸው ነገሮች እነሱ ቁጥር የሚገቡ አይደሉም፣ የምናስባቸውም ነገሮች አይደሉም። በነገራችን ላይ እነዚህ ነገሮች ሲስተካከሉ የሰው ገንዘብ መፈለግ ምናምን በጣም ይቀንሳል እኮ አይደል? አላህ ጋር ነው ተዓሉቅህ የሚሆነው። ያ ገንዘብ ምን ያመጣብኝ ይሆን? ሰሞኑን ስለ ሪዝቅ አንድ ወንድም ጋር ስናወራ ምን የሚል ሀሳብ ነው? ሪዝቅ ለምንድን ነው በገንዘብ ብቻ የሚወሰደው? ሪዝቅ ገንዘብ ነው ወይ? ገንዘብ ብቻ ነው ወይ? ዓፊያ ሪዝቅ አይደለም? ዓፊያችን እኮ የተለያየ ነው። ሁላችንም ሪዝቅ መቅሱም እኮ ነው፣ ተከፋፍሎ ነው የተሰጠን። ሙሉ ጤነኛ የሆነ ሰው አለ፣ ትንሽ የሚያመው ሰው አለ፣ በጣም ህመምተኛ የሆነ ሰው አለ። ፍቅር እኮ ሪዝቅ ነው። ቤተሰባዊ ፍቅር እኮ ሪዝቅ እኮ ነው።
ሩዚቅቱ ሁቡሃ የሚልም አላቸው መልክተኛው ሰለላሁ ፍቅሯን ተረዝቅ ያለሁ ይላሉ አይደል?
نعم። رزقت حبها جزاك الله خيرا። ተመልከት፣ ሪዝቅ ነው እኮ ማለት ነው። ፍቅሯን ተረዝቅ ያለው ሪዝቅ ነው። حب ከሰው ጋር መግባባት መቻል ሪዝቅ ነው። የውስጥ ሰኪና ማግኘት ሪዝቅ ነው። ሰኪና በቃ አንተ መረጋጋት ነገሮችን፣ ዒልም ሪዝቅ ነው። የተለያየ ነው ዒልማችን።
አንድ ቦታ ላይ፣ አንድ ትምህርት ቤት ላይ፣ አንድ መድረሳ ላይ እየተማሩ ያሉ ልጆች የተለያየ ነው ግንዛቤያቸው። የዓቅል ብቃታችን ሪዝቅ ነው፣ የተለያየ ነው ሪዝቃችን። ለገንዘብ ሪዝቅ ስንል የምናጣው ሌላ ሪዝቅ ቢኖርስ መፍራት አያስፈልግም ወይ? በረካ ሪዝቅ ነው። ሁሉም ሰው የተለያየ በረካ level ላይ ነው ያለው። ገብቷል? ሪዝቅ ነው ያ። እዚህ ጋር ቁጥር እጨምራለሁ ብዬ አካውንቴ ላይ ቁጥር እንዲጨምር ጤና እያጣሁ ከሆነስ፣ የቤተሰብ ፍቅር እያጣሁ ከሆነስ፣ የሆነ ሌላ ሪዝቄ አላህ የሰጠኝ ሪዝቅ ሌላ ቦታ ላይ የሚዛባ ከሆነ ያዋጣል ወይ? አቅል ያለው ሰው እኮ መገመት አለበት። Okay፣ ሰበሰብከው ገንዘቡን፣ ከዛም ከዛም አምታታ፣ የሚያለቅሰው አልቅሶ፣ ዱዓ የሚያደርገው ዱዓ አድርጎብህ፣ نعوذ بالله تعالى፣ አላህ ይጠብቀን። ያ ገንዘብ መጣ፣ ዓፊያ ይዞ ከሄደ፣ ከባለቤቶቻችን ጋር ያለን ግንኙነት ከተበላሸ፣ ልጆቻችን የማያከብሩን ከሆነ ምንድን ነው የሚጠቅመን? ያ ብር ነው።
ቁጥር ብቻ ነው የሚሆነው።
ቁጥር ነው። ሌላ መከራ ነው ይዞ የመጣ። ነገ ገቢዎቹ ይወስደዋል ወይ ምን ይሆናል? በቃ ወይ የሆነ ሰው ደግሞ ይከዳሃል። አንድ ሰው ለምንድን ነው አንተ የሰው ገንዘብ እንዲህ የምታደርግ አልኩት። አንድ ሰው አይ እሱም እኮ እንደዛ ያደርጋል አለኝ። ያ ሁለታችሁም የተለያየ ቀብር ነው የምትገቡት። ቀብራችሁ የተለያየ ነው። كيف تفكر هذا? እንዲህ እኮ ማሰብ የለብህም። በቃ አንተ የሱ የራሱ ሂሳብ ነው ያለው፣ አንተ የራስህ ሂሳብ ነው ያለ። አንተ አማናህን ጠብቅ። እሱ ካልጠበቀ እሱ ነው የሚጠየቀው። እሱ ባለመጠበቁ ያንተን justify ያደርገዋል እንዴ? ያንተን ትክክል ያደርገዋል? ብዙ የተዛቡ እይታዎች አሉ። እነኛን እይታዎች ቆም ብሎ አስቦ ጌታዬ ዓፊያዬ ይሻለኛል፣ የቤተሰብ ፍቅሬ ይሻለኛል፣ የሰው ገንዘብን ልመልስ፣ አላህ አይገባም በሰው ሐቅ ውስጥ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጣና በጣም ነው የሚገርመው እኮ፣ هلكت هلكت يا رسول الله፣ እኔ ጠፋሁ በቃ አለቀልኝ አላቸው። ምን ሆንክ አሉት። በረመዳን ከባለቤቴ ጋር ተገናኙ። እንግዲህ 60 ቀን ጹም እንጂ። አንቱ የአላህ መልእክተኛ 30ው ቀን ላይ ተሳስቼ 60ው እንዴት ብዬ? እሺ ሰደቃ ስጥ። እኔ ደሃ ነኝ የለኝም። በቃ ይኸው ሰደቃ ስጥ ብሎ ሰጡት። ሰደቃ የሚሰጠው የአላህ መልእክተኛ እኔ በዚች ተራሮች መካከል መዲና ውስጥ ከኔ ቤተሰብ የባሰ ድሃ የለም አላቸው።
ሰደቃ የምቀበል እንጂ የምሰጥ አይደለሁም።
በቃ ለቤተሰቦች ሰደቃ ስጣቸዋለሁ። ይኸውልህ የአላህ ሐቅ ላይ
በሮች አሉ
አለው። በቃ የሆነ እንዳንዘናጋ እንድንዘናጋ አያስፈልግም፣ ግን ሰፊ ነው። ወደ እሱ አልቅሰህ ትመለሳለህ። አላህ ረሒም ነው።
የሰው ሐቅ ሲሆን ግን
ሸርጥ በቃ ሽሩጥ ተሟልቶ ሶስት የተውባ ሸርጦች አሉ። የሰው ሐቅ ሲኖር አራተኛ ይጨመራል። ሸርጥ ካልተሟላ እኮ ያኛው አይሰጥም ማለት አይገኝም። ቅድመ ሁኔታዎች ናቸው፣ prerequisites ናቸው። እነኛ precondition ኦቹ ካልተሟሉ ያ ጉዳይ አይፈጸምም ማለት ነው። ጸጸት፣ ከዛ ወንጀል መራቅ፣ ሁለተኛ ያን ወንጀል ላለመፈጸም መወሰን፣ የሰው ሐቅ ከሆነ መመለስ ወይም ይቅርታ ማግኘት። የክብር ሊሆን ይችላል፣ የገንዘብ ሊሆን ይችላል። የገንዘብስ የወሰድክበትን ታውቀዋለህ፣ ሄደህ ትመልስለታል። የክብር ደግሞ ሲሆን ደርሷል ጉዳዩ፣ ብዙ ቦታ ተሰራጭቷል። ያን ሁሉ ሰው እንዴት አድርገህ ነው የምታስተባብልለት? ያንን ሰው ሰድበህዋል፣ በሌለበት አውለህዋል። ነገ እንዴት ብለህ ነው? Social media ው ያው በደንብ ነው boost የሚያደርገው መጥፎ ነገር ሲሆን በጣም ጥንቃቄ ይፈልጋል ማለት ነው። ጥንቃቄ ይፈልጋል። ረቢዕ ብኑ ኸይተም ኸፊም ምን ይላሉ? በሰዎች ላይ የጠበበውን ነገር በሙሉ ፈረጃ አላህ ያደርግለታል ማለት ነው። መን የተቂላህ የጅዐል ለሁ መኽረጃ ማለት ሰዎች ሁሉ ተጨናንቀውበታል ያን ጉዳይ እሱ ግን አይጨነቅበትም ማለት ነው። ለሱ መኽረጅ አላህ ያደርግለታል ማለት ነው። መውጫን አላህ ይሰጠዋል ማለት ነው። ከየትኛው መከራ መውጫን አላህ ያደርግለታል ማለት ነው። አቡል ዓሊያ ብለዋል ይህን። ወመን የተወከል ዐላ ላሂ ፈሁወ ሐስቡህ። ወደ አላህ ያልሸሸ ሰው በእሱ አይመካም። ከእሱ እየራቀ እንዴት ብሎ ይመካል? ተወኩሉ የሚመጣው እኮ ወደ እሱ ስትቀርብ ነው፣ ወደ እሱ ስትሸሽ ነው። እሱ ጋር የሸሸና በእሱ የተመካን አላህ ስብሓነሁ ወተዓላ አሳልፎ አይሰጠውም። በችግሩና በመከራው ጊዜ አላህ በቂው ነው፣ በቂው ነው። ምን አሉ? አንድ ባሪያ በአላህ ላይ ያለው ጥርጣሬው በጨመረ ቁጥር ሑስነ ظን ቢላሂ ስብሓነሁ ወተዓላ፣ አላህ በቃ አላህ ያደርግልኛል፣ አላህ ረሒም ነው። ይህ በቃ መልካም ነገር በአላህ ላይ ማሰብ ይህ በጨመረ ቁጥር፣ በሱ ያለው ተስፋ ባደገ ቁጥር፣ በሱ ላይ ያለው መመካት የምር በሆነ ቁጥር ፈኢነ ላህ ላ ዩኸይቡ አመለ፣ አላህ ተስፋውን አያመክንበትም፣ ተስፋ ቢስ አያደርገውም። አላህ ስብሓነሁ ወተዓላ በፍጹም ነው የሚሉት። በፍጹም አላህ ስብሓነሁ ወተዓላ የዚህን ሰው ተስፋ ውድቅ አያደርግበትም። አላህ ያሳካለታል። ያን ለምን? አላህ ጥራት የተገባው ጌታ በሱ ላይ ተስፋ ያደረጉትን ሰዎች ተስፋ አያጠፋም። መልካም ስራ የሰሩትንም ስራቸውን የሚያጠፋ ጌታ አይደለም። ምንዳን ይከፍላል አላህ። ዒባዳ አይደለም። ተወኩል እኮ ዒባዳ ነው። እሱን ረጃ ማድረግ ዒባዳ ነው። በሱ ላይ መልካምን ነገር ማሰብ፣ አላህ ስብሓነሁ ወተዓላ እንዲህ ያደርግልኛል ብሎ ተስፋ ማድረግ ዒባዳ ነው። አላህ ደግሞ መልካምን ስራ አያጠፋም። እንዴት እንደዚህ ብሎ ተስፋ አድርጎት አላህ አንድን ሰው ይከለክለዋል? ምናልባት በዛ ወቅት አጣናቸው ብለን የምናስባቸው ነገሮች ሒክማው ሳይገባን ቀርቶ እንዳጣን ሊሰማን ይችል ይሆናል። ግን በማጣት ውስጥም ማግኘት አለ። በማግኘት ውስጥም አላህ ይጠብቀን ማጣት አለ። አየህ፣ ስናጣ ያንን ነገር አንድ አላህ ያንን በማግኘታችን ምክንያት የተከላከለልን ሸር አለ ማለት ነው። ያንን ነገር ስናጣው ብናገኘው ኑሮ ሊመጣ የሚችል መጥፎ ነገርን አላህ እየከለከለልን ሊሆን ይችላል። ወይም ያን ከልክሎ ለተሻለ ነገር እያዘጋጀን ይሆናል። የነቢዩላህ ሙሳ ዓለይሂ ሰላም እናት ታሪክ ያንን ነው አይደል የሚነግረን?
ጣዩ ጣለችው፣
ጣለችው፣
ዞር አገኘችው።
ከዛ በኋላ ጡት ተከለከለ፣ ተርቦ አለቀሰ። ግን መራብ ነበረበት ወደ እናቱ ለመመለስ። የእናቱን ጡት እንጂ ሌላ እንዳይጠባ አላህ አደረገው። ለእናቱ ወደ እናቱ መመለሻ ሰበብ አላህ አደረገለት። አሁን scene ኡን የፊልሙን part ኧን ቆርጠን ብቻ ካየናት ትርጉም ላይሰጠን ይችላል።
ብናሳይ ሲሟላ
የተሟላውን scene ስታይ አሃ ትላለህ ማለት ነው። ሐያት ውስጥ እኛ የምናውቃቸው scene ኦች አሉ። እኛ የምናውቃቸው የፊልሙ ክፍሎች አሉ። ሕክማዎቹን ደግሞ ወይ ቆይተን የምናውቃቸው ናቸው ወይ ላናቃቸውም እንችላለን። ግን በአላህ ላይ እርግጠኛ መሆን አለብን። እዚህ በሚመጣው ነገር ባይሆን መስጋት ያለብን በወንጀላችን ምክንያት የመጣ ቅጣት እንዳይሆን መስጋት ያስፈልጋል። ተውባ ያስፈልጋል። ያ ነገር የመጣው በወንጀሌ ነው ወይ ጌታዬ ማረኝ፣ ወደ አንተ መለሳለሁ፣ ተመልሻለሁ ማለት አለብን። ግን ይህ ነገር ማሕድ ሸር ነው፣ እንደው ሸሩ ማሕድ የሚባል ፍጹም ሸር ነው ይህ ነገር የሆነብኝ ነገር ብሎ አያምንም አንድ ሙእሚን። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም عجبا لأمر المؤمن ያሉት። የሙእሚን ነገር እኔ በጣም ይደንቀኛል አሉ። በጣም የሚደንቅ ነው እኮ። إن أمره كله له خير፣ ነገሩ ሁሉ ለሱ እኮ ኸይር ነው። إن أصابته سراء شكر فكان خيرا له፣ ደስ የሚል ነገር ሲያገኘው የሚያስደስት ነገር ያመሰግናል፣ ለሱ ኸይር ይሆንለታል። መጥፎ ነገር ካገኘው ደግሞ ሰብር ያደርጋል፣ አልሐምዱሊላህ ጌታዬ ይላል፣ ለሱ ኸይር ይሆንለታል።
ከሰለፎች እኮ ታሪክ ተገኝቷል አይደል? ሙሉ አካላቸው paralyzed ነው። በነገራችን ላይ ሼክ አሕመድ ያሲን አንገታቸው እንኳ አይንቀሳቀስም ነበራል። ምላሳቸው ብቻ ነበር የሚያወራው። በሰው ልጅ ታሪክ ታጣቂ የነፃነት ታጋዮችን
መሪ
የሚመራ ግን መንቀሳቀስ የማይችል ሰው እሳቸው ናቸው። ዊልቸር ላይ የነበሩ። አላህ አቅም ይሰጥሃል። በቃ ዝም ብለህ አሁን እንደ ሰው ስታያቸው በሰው እርዳታ ስር ያሉ ናቸው፣ ግን ጀይሽ አሰልፈዋል ከኋላ። ከሰለፎቹም ተገኝቷል። ምንም መንቀሳቀስ የማይችሉ ሰው ምላሳቸው ብቻ የሚንቀሳቀስ كيف أصبحت ሲባሉ፣ እንዴት አደርክ ሲባሉ አልሐምዱሊላህ ብለዋል። አንተ ደግሞ አላህን ታመሰግናለህ እንዴ በዚህ ሓል ውስጥ ሆነ ሲሏቸው፣ አዎ አመሰግነዋለሁ፣ የማመሰግንበት ምላስና የሰጠኝ ጌታ በሱ የሚያምን ልብ የሰጠኝን ጌታ በምላሴ አመሰግነዋለሁ ብለዋል። እሳቸው የታያቸው ኒዕማ ሌላ ኒዕማ አለ፣ ሌላ ሪዝቅ አለ። አየህ አሁን የትኛውን ሪዝቅ የበለጠ ዋጋ ትሰጣለህ ነው ጉዳዩ ማለት ነው። የዓፊያ ሪዝቅ አጥሯቸዋል። ግን የኢማን የ ثقة بالله سبحانه وتعالى አኼራን የማየት በዛ የመደሰት ሪዝቅ ውስጥ ነው ያሉት እኒህ ሰውዬ መንቀሳቀስ የማይችሉም ሆነው ማለት ነው።
ጀዛከላህ ኡስታዝ። በጣም ቀደም ሲል በመግቢያ ላይ አንስተዋል። አንድ ነገር ባስታውስን ቁጥር ቀድመን የምንታደሰው ቀድመን በዚያ ነገር ላይ ሁሉንም ነገር የምናውቀው እኛው ተናጋሪዎቹ ወይም እኛው አድማጮቹ ከፊት ያለነው ነው። እንደ ምሳሌ አንስተናል። ልብስን የምናጥበው ልብስን ለማጥራትም እጃችንን ለማጽዳትም እኛው ነን የምንጸዳው እና አሁን ስታነሳ የነበሩት በርካታ ሐዲሶች እኛን የበለጠ ተመልሰን ራሳችን እንድናይ የወደቅንባቸው ሜዳዎች ካሉ ቀና እንድንል ወደፊት ደግሞ ሊያጋጥሙ የሚችሉ ነገሮችን እንድንጠነቀቅ የሚያደርጉ ነገሮች ናቸውና ጀዛከላህ በጣም ብዙ ጥሩ ነገሮችን አንስተህልናል።
መዝጊያ ሀሳብ ካለው
እየገፋ
መዝጊያ ሀሳብ ካለ እድል እንስጠውና
ኢንሻአላህ ፊራርን አልጨረስነውም፣ ግን ከተስፋ በአላህ ሱብሓነሁ ወተዓላ ላይ ተስፋ ማድረግ እና የቂን አላህ ይህንን ያደርግልኛል ብሎ ከልብ ከማመን የበለጠ ነው የሚሉት ኢብኑል ቀይም ረሕመቱላህ ዐለይህ። ለልብ ኢንሽራህ ለልብ መስፋትና ጭንቀትን ለማስወገድ ከዚህ የበለጠ መድኃኒት የለም ይላል።
ተስፋና የቂን፣
ተስፋ፣ የቂን፣ ሑስነ ظን ቢላህ ሱብሓነሁ ወተዓላ
አዎንታዊ ስሜቶች ናቸው።
አዎንታዊ ስሜቶች ማለት ነው። ልባችን እሱም በነገር ነው ቁጥር ወላሁ ዐላ ኩል ሸይን ቀዲር ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ እናንተ አታውቁም፣ አላህ ነው የሚያውቀው። አላህ የፈለገውን ቻይ የሆነ ጌታ ነው። የፈለገውን የሚሰራ ጌታ ነው። ይሄንን ነገር ባየን ቁጥር እንደውም ይላሉ እኮ ዑለማዎች ሙእሚን መከራው በበዛ ቁጥር ነው በአላህ ላይ ያለው እምነት እየጨመረ የሚሄደው። ምክንያቱም ምድር ላይ ያሉ አስባቦች እየተቋረጡ ስለሚሄዱ አላህ ላይ ብቻ ይንጠለጠላል። ያኔ ፈረጃው ቅርብ ይሆናል።
ጸለምተኛ መሆን
ሰነራ ነስረ ገዛ ቀሪበን ኢንሻአላህ ተዓላ። ምክንያቱም ምድር ላይ ያለ በሙሉ ተስፋቸው ተሟጧል። ተስፋቸው አላህ ብቻ ነው። አላህ ደግሞ ነስሩን ይሰጣቸዋል ኢንሻአላህ። ይህ ነው ማሳረጊያ። ባረከላሁ ፊኩም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. يا أرحم الراحمين، ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وأنثانا يا رب العالمين. اللهم ألف بين قلوبنا، اللهم وحد صفوفنا، اللهم وحد صفوفنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، سلام على المرسلين، والحمد لله رب العالمين. اللهم صل على
ባረከላሁ ፊክ ኡስታዝና። የተወዳችሁ ተመልካቾቻችን ቆይታችን እስካሁን ነበር የሚመስለው። በቀጣዩ ሳምንት አላሁ ሱብሓነሁ ወተዓላ እድሜ መርቆ ካገናኘን እንግዲህ ያቆምንበትን ሀሳብ ኢንሻአላህ ዳር ለማድረስ እንሞክራለን። በሰማነው ተጠቃሚ አድርገን እንደ ሁልጊዜውም ቀሪ ሌሊታችሁ በሰላት፣ በእስትግፋር፣ በቲላዋ፣ በዒባዳና በተለያዩ ዱዓም ጭምር ኢንሻአላህ የሚያልፍ እንዲሆን እንመኛለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።